ሰላም፣ እንዴት ናችሁ? ዛሬ ደግሞ የ iPhone ዋጋን የምንመለከት ይሆናል ማለት ነው። iPhone በአዲስ አበባ በአዲስ ዓመት ዋዜማ በስንት ብር ይሸጣል የሚለውን ዞር ዞር ብዬ፣ በተለይ ደግሞ ቦሌ አካባቢዎች ላይ በስንት ብር ይሸጣል የሚለውን የተለያዩ ቦታዎች ላይ፣ ሱቆች ላይ ጠይቄያለሁ። ከ iPhone 13 ጀምሮ እስከ ከ iPhone 12 ጀምሮ እስከ 16 Pro Max ያለውን ዋጋ ልዩነት እንዲሁም ደግሞ ስትገዙ ምን ምን ነገሮችን ማየት አለባችሁ የሚለውን ነገር እያንዳንዱ ነገር detail እነግራችኋለሁ ማለት ነው። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤቱ እንድትቀላቀሉ ጋብዛችኋለሁ። በመጀመሪያ የምንመለከተው ስልኩን ከመግዛታችን በፊት ምን ማወቅ አለብን የሚለውን ነገር ነው። ብዙዎቻችን የማናውቀው ነገር ይመስለኛል። የምታውቁትም ከሆነ ያው እንደ ተጨማሪ መረጃ የያዙት ማለት ነው። የመጀመሪያው ነገር ስልክ ስንገዛ repack እና used አለ። Repack ምንድን ነው? ብዙ አሁን ለምሳሌ 13 Pro Max፣ 12 Pro Max አሁን አዲስ የሚሉ አሉ። አይታችሁ ከሆነ አዲስ ይባላል እና ገበያ ላይ ግን አዲስ የሚባል ግን የለም፣ repack ነው። ስለዚህ repack እና used ነው ያለው እንጂ 13 Pro Max፣ 12 Pro Max ገበያ ላይ አዲስ አታገኙም። የታሸገም ቢሆን አዲስ አይደለም፣ repack ነው። Repack ምንድን ነው ካላችሁኝ ደግሞ repack ማለት company ው ስልኩ የሆነ ነገሩ ተበላሽቶ ወደ company ሄዶ ድጋሚ ተሰርቶ ታሽጎ ወደ ገበያ የሚወጣ ማለት ነው። የሆነ ነገር ተቃጥሎ የተበላሽቶ ድጋሚ ገብቶ company ተሰርቶ የወጣ ማለት ነው። Used ደግሞ ያው በሰዎች እጅ ላይ ነበረ፣ ያገለገለ ግን ደግሞ ያልተጎዳ ሲሆን slightly used ተብሎ ይሸጣሉ ማለት ነው። እንጂ 13 Pro Max፣ 13፣ 12 Pro Max ገበያ ላይ አሁን new፣ brand new የሚሉት ትክክል አይደለም ማለት ነው። በጣም የማግኘት እድላችሁ ጠባብ ነው። ስለዚህ በእነዚህን ማወቅ አለባችሁ ማለት ነው። እንዴት እንለየዋለን? Repack እና repack የሆነና አዲስ የሆነ እንዴት መለየት እንችላለን ካላችሁ ደግሞ የ model number ኣቸው መጀመሪያው ነው ማየት ያለባችሁ። M ከሆነ ያው manufacture ነው፣ አዲስ ነው ማለት ነው model number ኡ የሚጀምረው። በ F ከሆነ ደግሞ repack ነው ማለት ነው። ድጋሜ ገብቶ ተሰርቶ የወጣ ከሆነ model number ኡ ሲጀምር F ብሎ ነው። አዲስ ከሆነ ደግሞ M ብሎ ነው። ስለዚህ ይሄንን ነገር ማየት አለባችሁ ማለት ነው። እኔ እንደ አንድ መረጃ እንደሰበሰበ ሰው የምነግራችሁ ማድረግ ያለባችሁ ስትገዙ ጥሩ የሚሆነው፣ የተለያዩ ሰዎችንም ጠይቄያለሁ ባለሙያዎችን፣ used መግዛት የተሻለ ነው ከ repack ይልቅ፣ ታሽጎ እንደገና የመጣ ይልቅ used መግዛት ቆንጆ ነው። አይታችሁ ብዙ ያላገለገለ፣ አሮጌ ካልሆነ፣ ካልደከመ በጣም used መግዛት ጥሩ ነው። ምክንያቱም እነዚህን ነገሩ ተቃጥሎ ተቀይሮ እንደ አዲስ የመጣ ነገር ስለሆነ more ጥሩ አይደለም። ስለዚህ used የሆነ መግዛት የተሻለ ነው ከ repack ኡ ይልቅ ማለት ነው። አዲስ ካልተገኘ አቅም ማለት ነው። አሁን ወደ ዋጋ ከመሄዳችን በፊት ስለ ካሜራው አንዳንድ ነገር ልበላችሁና ወደ እንትን ልግባ። iPhone 16 Pro Max በ48 megapixel የካሜራ ጥራት አለው። Ultra wide ካሜራ ነው። በ 4K ጥራት የሚቀርጽ ካሜራ ነው ማለት ነው። ወደ body ያቸው ደግሞ ስንሄድ titanium body ነው ያላቸው። iPhone 15 Pro Max ጀምሮ ያሉት titanium body ያላቸው ናቸው። በጣም ቆንጆች ናቸው። ለአያያዝ ምቹ ናቸው ማለት ነው። ወደ ዋጋው ስንሄድ ደግሞ ዋጋቸው iPhone 16 Pro Max በ256 GB እስከ 190 ሺህ ብር ድረስ ቦሌ ላይ ታገኛላችሁ ማለት ነው። እስከ 190 ሺህ። በ512 GB ከሆነ ደግሞ እስከ 215 ሺህ፣ በ1 terabyte ደግሞ ከሆነ እስከ 250 260 ሺህ ድረስ ይሄዳል ማለት ነው። 16 Pro Max ማለት ነው። 15 Pro Max ን ደግሞ ስንመለከት እንደየ GB ው እስከ 155 ሺህ ድረስ 15 Pro Max ታገኛላችሁ ገበያ ላይ በአሁኑ ሰዓት ቦሌ ላይ ማለት ነው። 14 Pro Max ስንመለከት ባትሪያቸው ከ90 በላይ የሆኑ በ used እስከ 103 ሺህ ብር ድረስ ታገኛላችሁ ማለት ነው። አዲሱ ደግሞ ያው ይጨምራል፣ 110ም 115ም እያለ ይጨምራል ማለት ነው። 13 Pro Max ላይ ልሂድላችሁ። 13 Pro Max ባትሪያቸው በጣም ቆንጆ የሚባል ነው። ከማለት ከ 16 Pro Max ምናምን የተሻለ ሆኖ አይደለም፣ ግን ካለው ከ 14 Pro Max ምናምን ካሉት፣ ቅርብ ላይ ካሉት በጣም ባትሪያቸው የተሻለ የሚባለው የ 13 Pro Max ነው። ካሜራቸውም በጣም ቆንጆ ነው። ዋጋቸውም እስከ 85 ሺህ ድረስ ታገኛላችሁ። Used። አዲሱ እንዳልኳችሁ ገበያ ላይ የማግኘት እድላችሁ እጅግ በጣም ጠባብ ነው። እንደነገርኳችሁ ምናልባት ፋብሪካ ገብተው እንደ አዲስ የወጡ repack ሊሆኑ ይችላሉ። አሁን 13 Pro Max በአዲስ የሚሉ ገበያ ላይ ስላየሁኝ ማለት ነው። እስከ 85 ሺህ ታገኛላችሁ። iPhone 13 ደግሞ እስከ 56 ሺህ ድረስ used ኡ ማግኘት ትችላላችሁ ማለት ነው ገበያ ላይ። 14 Pro፣ 14 ብቻውን እስከ 65 ሺህ ብር ድረስ iPhone 14 ታገኛላችሁ። iPhone 14 ካሜራው ትንሽ ተለቅ ያለ ነው ከ 13። iPhone 13 እና 14 ልዩነታቸው ብዙ አያስታውቁም እንዲስታያቸው፣ ካሜራው ትንሽ ተለቅ ነው የሚለው የ iPhone 14 ማለት ነው። 65 ሺህ iPhone 14፣ ባትሪው ከ88 እስከ 92 ድረስ ይገኛል። ሌላ የጠየቅኩት ደግሞ iPhone 12 ነው። በነገራችን ላይ iPhone 12 ጀምሮ ያሉት ስልኮች 5G የሚሰሩ ናቸው። 5G የጀመረው iPhone 12 ላይ ነው ማለት ነው የጀመረው። እስከ 48 ሺህ ድረስ ያገኛሉ ማለት ነው። ዋጋቸው ደግሞ ከ80፣ ባትሪያቸው ደግሞ ከ85 እስከ 90 ድረስ ነው ባትሪያቸው። ዋጋው ደግሞ እስከ 48 ሺህ ብር ድረስ iPhone 12 ቦሌ ላይ ያገኛሉ ማለት ነው። ቦሌ አካባቢ የትኛውም ህንፃዎች ላይ ብትገቡ አማካኝ ዋጋቸውን ነው የምነግራችሁ። ከአምስት ከስድስት ቤቶች በላይ ጠይቄያለሁ። ሸገር ላይ ጠይቄያለሁ። አሁን አላስታውስም፣ ግን ዞር ዞር ብዬ ጠይቄያለሁ ማለት ነው። ይሄን ይመስላል የ iPhone ስልክ ዋጋ ማለት ነው። በቀጣይ ደግሞ ስለ iPhone 17 Pro Max አዲሱ ስልክ ምን ይመስላል፣ በውስጡ ምን ምን ነገሮች አሉ የሚለውን ለእናንተ ማደርስ ይሆናል ማለት ነው። እዚህ ላይ ያላችሁ ጥያቄ ካለ ደግሞ፣ ዋጋም ያልነገርኳችሁ መሀል ላይ ካለ እነሱንም የምነግራችሁ ይሆናል ማለት ነው። አድራሻም ከፈለጋችሁ አስቀምጥላችኋለሁ ማለት ነው። የዛሬው ቪዲዮአችን ይህንን ይመስል ነበረ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። በቀጣይ የተለያዩ ስልኮችን ዋጋቸውን እንዲሁም ምን ምን ማየት አለባችሁ የሚለውን ስለ ስልክ ጠቃሚ ነው ያልኳቸውን መረጃዎች ወደ እናንተ የማደርስ ይሆናል ማለት ነው። ከቆንጆ ቪዲዮዎች ጋር ለማድረስ ጥረት አደርጋለሁ። እናንተም like በማድረግ እንድታበረታቱ፣ comment እንድታስቀምጡልኝ ስል በትህትና እጠይቃለሁ። ይህን ይመስላል። አሁንም ጥያቄ ካላችሁ comment section ላይ አስቀምጡልኝ። Like አርጉ፣ share አርጉ። ቀጣይ ደግሞ እንዲሰራላችሁ የምትፈልጉት የስልክ አይነት ምንድን ነው የሚለውን እንዲሁ ብትነግሩኝ እኔ ወደ እናንተ የማደርስ ይሆናል ማለት ነው። እናንተ የምትወዱት የ iPhone ስልክ የትኛው ነው የተሻለ የምትሉትን comment ላይ አስቀምጡልኝ። ከዋጋ